ከመለየት ወይም ደግሞ ከፍቺ በኋላ ራስን የመጥላት፣ ዋጋ የለኝም ብሎ የማሰብ፣ ከዚህ በኋላ ማንም አይፈልገኝም አይነት ግንዛቤ፣ ለማንም አልሆን ሆኛለሁ ብሎ የማሰብና እንደዛ የማመን ነገር በተለይ ሴቶች ላይ በብዛት የሚታይ ነገር ነው። በእርግጥ እዚህ ጋር መለየትና aftermath of the breakup ያለው ህመም ቀላል አይደለም። ህመሙ ቀላል የማይሆኑ ለምን መሰለሽ? በጣም ትወጂው የነበረ ሰው፣ ገላውን አቅፈሽ በጣም ብዙ ሌሊቶች አብረሽ ያሳለፍሽው ሰው፣ እሱ የሚወድሽና ያፈቅርሽ የነበረ ሰው በሆነ ምክንያት ከህይወትሽ ወጥቶ ሲሄድ ወይም ደግሞ ከዚህ በኋላ እንደማይፈልግሽ ምናምን ስታቂ የሚሰማሽ ሀዘን፣ የሚሰማሽ የልብ ስብራት እንዴትም በምንም መልኩ ቀላል ሊሆን አይችልም። በፍቅር እንደቆያችሁበትና በመካከላችሁ እንደነበረው ቅርርብ ደግሞ የህመማችሁ መጠን ከፍም ዝቅም ሊልም ይችላል፣ እንደ ጊዜው መጠን፣ እንደ ቅርርባችሁ መጠን። ግን ደግሞ still የትኛውንም አይነት የቅርርብ መጠን ውስጥ ብትሆኑ፣ የትኛውንም አይነት ያህል ጊዜ አብራችሁ ብታሳልፉ ህመሙ ቀላል አይደለም። ከዚህ በተጨማሪ ደግሞ መለየትን ወይም ደግሞ ፍቺን እንደ ፈጣሪ ቁጣ ከሚመለከት ቤተሰብ፣ እንደዛ ከሚያስብ አይነት ማህበረሰብ ከመጣችሁ ወይም ደግሞ በልጅነታችሁ ስለ መለየትም ስትሰሙ የነበረው ነገር በጣም የተዛባ ነገር ከሆነ፣ እንደዚህ አይነት ነገር እየሰማችሁ ካደጋችሁ then በህይወታችሁ ይሄ ነገር happen ሲያደርግ የሚሰማችሁ ህመምም በዛው ልክ ከነዚህ ጫናዎች አንጻር፣ ከነዚህ ጫናዎች ምክንያት የተነሳ በጣም በዛው ልክ ከፍ ያለና በጣም አስቀያሚ ሊሆን ይችላል። ስለዚህ እነዚህ ነገሮች አንድ ላይ ተደማምረው በዚህ ሁኔታ ውስጥ ያለፈች ሴት ላይ የሚያሳድሩት በራስ ያለመተማመን ስሜት የሚጠበቅ ነው ማለት ነው። በዚህ ጊዜ እውነት ያልሆኑ ነገር ግን ደግሞ በጣም negative የሆኑ ነገሮችን ለራስሽ መናገር ትጀምሪያለሽ። እነዚህ ለራስሽ ሲሰሙ የነበሩ በጣም አሉታዊ የሚባሉ negative የሚባሉ ነገሮችን የፍቅር አጋርሽ ትቶ መሄዱ የመጨረሻ ማረጋገጫ አድርገሽ ትቀበያለሽ። ምን እያልኩሽ ነው? ዋጋዬ ከፍ ያለ ሰው ብሆን ኖሮ ትቶኝ አይሄድም ነበር ብለሽ በሌላ በተሳሳተ ማስረጃ ወይም ደግሞ መረጃ ራስሽን መውቀስ መክሰስ ትጀምሪያለሽ። ከዛ በኋላ እንደማትረቢ፣ እንደማትፈለጊ፣ ማራኪ እንዳልሆንሽ፣ መጥፎ ሰው እንደሆንሽ ምናምን ማሰብ ትጀምሪያለሽ። ለዚህ ደግሞ ማረጋገጫ አድርገሽ የምትቀበዪው አብሮሽ የነበረው ሰው ትቶ መሄዱን ነው። ይሄ በጣም የተሳሳተ አካሄድ ነው። ይሄ ብቻ አይደለም። እነዚህ ስሜቶች ተደማምረው ከአልጋ እንዳትወርጂ፣ ሰው እንዳታገኚ፣ ራስሽን ሁልጊዜም ደብቀሽ እንድትኖሪ ሊያደርጉሽ ይችላሉ። እንደዚህ አይነት ስሜት ሊፈጥሩብሽ ይችላሉ። ስለዚህ በዚህ አይነት ሁኔታ ውስጥ እያለፋችሁ ያላችሁ እህቶች ሁለት ነገር ልብ ልትሉ ይገባል። የመጀመሪያው እንደነዚህ አይነት ስሜቶች ከመለየት በኋላ የሚያጋጥሙና በጣም ተፈጥሯዊ ናቸው። አንቺ ላይ ብቻ የደረሰ ወይም ደግሞ አንቺ ላይ ብቻ የሆነ ነገር ወይም ደግሞ ዓለም አንቺ ላይ ብቻ ጀርባዋን ስላዞረች ፈጣሪ ስለማይወድሽ የደረሰብሽ ነገር አይደለም። ስለዚህ የመጀመሪያው ልታቂ የሚገባው ነገር ማንም ሰው በመለየት ውስጥ ሲያልፍ በተመሳሳይ ስሜት ውስጥ ሊያልፍ ይችላል፣ ወይም ደግሞ ተመሳሳይ ስሜቶች ይሰሙታል። ይሄ የመጀመሪያው ሀሳብ ነው። ሁለተኛው ዛሬ የምንመለከታቸውን የመፍትሄ ሀሳቦች በትክክል ከተገበርሽ በራስ መተማመንሽ፣ ለራስሽ የምትሰጪው ግምት እንደገና መስተካከል ይጀምራል። ስለዚህ እነዚህን ሁለት ነገሮች በሚገባ ልብ ልትይ ይገባል ማለት ነው። ስለዚህ ከመለየት በኋላ በራስ መተማመንሽን መልሰሽ ለማግኘት የምትፈልጊ ከሆነ የመጀመሪያው ማድረግ ያለብሽ ነገር ያለሽበትን መቀበል ነው። ከመለየት በኋላ በራስ መተማመን ስሜት መውረድ ሊያጋጥም የሚችል በጣም ተፈጥሯዊ ነገር እንደሆነ ተነጋግረናል። ስለዚህ እነዛ ቀደም የተነጋገርንባቸው ነገሮች በሙሉ ሊሰሙሽ ይችላሉ ማለት ነው በዛ ሰዓት። ታዲያ በዚህ ጊዜ የመጀመሪያ እርምጃሽ ሊሆን የሚገባው የእነዚህ ነገሮች ተፈጥሯዊነት መቀበል ነው። መቀበል ማለት ደግሞ ራስሽ ላይ አለመፍረድና በምንም መልኩ ራስሽን ተጠያቂ አለማድረግ ነው። መቀበል የሚባለው ያ ነው። ሁለተኛው ስለ ራስሽ የምትናገሪው ነገር ልብ ልትይ ይገባል። ወደ አእምሮሽ የሚመጡ ሀሳቦችን አንድ በአንድ መዝግበሽ ያዣቸው። እያንዳንዱ ስሜት ምን አይነት ስሜት እንደሆነ በሚገባ check ለማድረግ ለማጤን ሞክሪ። እነዚህን ሀሳቦች ማወቅሽ ለምን ይጠቅምሻል መሰለሽ? የትኞቹን ነገሮች በምን አይነት መልኩ tackle ማድረግ እንዳለብሽ፣ ምን አይነት መፍትሄ መፈለግ እንዳለብሽ የሀሳቦችሽን ምንነት በትክክል ማወቅ እንድትችይ ይረዳሻል ማለት ነው። ስለዚህ በተቻለሽ መጠን ስለ ራስሽ የሚሰሙሽን ነገሮች በሙሉ በሚገባ check ልታደርጊ፣ በሚገባ ጆርናል ልታደርጊያቸው ይገባል። So ከፍቅር አጋርሽ ጋር ከተለያየሽ በኋላ በራስ መተማመንሽን መልሰሽ ማግኘት የምትፈልጊ ከሆነ፣ እንደገና መገንባት የምትፈልጊ፣ ስለ ራስሽ የሚሰማሽን ስሜት ማስተካከል የምትፈልጊ ከሆነ፣ ወይም ደግሞ ድሮ የነበረሽን አይነት እና ከዛ የተሻለ value እንዳለሽ ማወቅ መረዳት የምትፈልጊ ከሆነ ስለ ራስሽ የምትናገሪያቸውን ነገሮች በሚገባ ልብ ልትይ ይገባል። ሶስተኛው ራስሽን እንደምትወጂው አንድ ህፃን አስቢ። ራስሽን አንድ በጣም የፈራ ህፃን ልጅ እናት አድርገሽ አስቢ። Then ይሄን ልጅሽን ይሄን ህፃን በምን አይነት ሁኔታ ልታጽናኚው እንደምትችይ፣ ምን አይነት ቃላት ተጠቅመሽ ከዚህ ፍርሃት ልታላቅቂው እንደምትችይ፣ ወይም ደግሞ mommy ፈራው ምናምን ብሎ ሲልሽ እንዴት ልታወሪው እንደምትችይ፣ እንዴት treat እንደምታደርጊው ምናምን አስቢ። Or ደግሞ ሌላ አንድ ምሳሌ ልስጥሽ። አንድ በጣም የምትወጃት ጓደኛሽ አሁን አንቺ እያለፍሽ ያለሽበትን አሁን ያለሽበት ሁኔታ እያሳለፈች ብትሆን ምን አይነት ማጽናኛዎች ልትሰጫት እንደምትችይ በሚገባ አስቢ። Then ከዛ በኋላ ራስሽን እንደዛ ህፃን treat ልታደርጊ ወይም ደግሞ እንደዛ እንደምትወጃት ጓደኛሽ ለምትወጃት ጓደኛሽ ልትያቸው የምትችያቸውን ቃላት በሙሉ ለራስሽ ማለት መጠቀም ይኖርብሻል ማለት ነው። ስለዚህ እነዚህን ቃላት፣ እነዚህን የማጽናኛ መንገዶች በመጠቀም እንደዛ ህፃን ልጅ ራስሽን treat በማድረግ እንደገና በራስ መተማመንሽን ወይም ደግሞ ለራስሽ ያለሽን ዋጋ ከፍ አድርገሽ መመልከት መጀመር ትችያለሽ። ከምን በኋላ? ከ breakup በኋላ ባለው ጊዜ። አራተኛው፣ አዎንታዊ ቃላትን ለራስሽ ተናገሪ። ምናልባት እዚህ ጋር አብዛኞቻችሁ ከዚህ በፊት ይህን ነገር እንዳላደረጋችሁ ወይም ደግሞ አድርጋችሁ እንደማታውቁ እንዳልሞከራችሁ ነው እገምታለሁ። ግን ደግሞ በጣም ሊሆንና ልታደርጉት የሚገባ ነገር ነው። አዎንታዊ ቃላትን በየዕለቱ ለራሳችሁ ስትናገሩ ለራሳችሁ ያላችሁ አመለካከትና ለራሳችሁ የምትሰጡት ቦታ በሚገርም መልኩ እየተቀየረ ከፍ እያለ መሄድ ይጀምራል። እዚህ ጋር እነዚህ አዎንታዊ ቃላት እንዴት ያሉ ናቸው የሚለውን ነገር እንመልከት። እኔ ዋጋ ያለኝ ሰው ነኝ። እኔ ለእኔ በቂ ነኝ። እኔ ሙሉ ሰው ነኝ። ወይም ደግሞ እኔ ምንም አይጎልኝም። እኔ ራሴን እወዳለሁ። የሚያስፈልገኝም በሙሉ በራሴ ማግኘት እችላለሁ። ማንም ባይወደኝ እኔ ግን ራሴን እወዳለሁ። እንደነዚህ አይነት ቃላት አዎንታዊ ቃላት ተብሎ ይታወቃሉ ማለት ነው። ስለዚህ እነዚህን አዎንታዊ ቃላት ለራሳችሁ ደጋግማችሁ በማለት ምናልባት እነዚህን ቃላት ስትሏቸው የሆነ የሞኝነት፣ የጅልነት፣ የ fool ነት፣ foolish ነት መስሎ ሊሰማችሁ ይችላል። ግን አይደለም። በጣም በሚገርም መልኩ ለራሳችሁ የምትሰጡትን ቦታ፣ ለራሳችሁ የምትሰጡትን አመለካከት ከፍ እያደረገው የሚሄድ ነገር ነው። ስለዚህ በተቻላችሁ መጠን ምንም ያህል weird ቢመስሉ፣ ምንም ያህል ሊባሉ የሚችሉ ወይም ደግሞ ሊባሉ የሚገባቸው ነገሮች ባይመስሏችሁ እንኳን እነዚህን ቃላት በመናገር የሚፈጠረውን ታምር ለማየት ራሳችሁን ready ልታደርጉ ይገባል። እስከ ዛሬ ወደ ውስጥሽ ስታስገቢ የነበሩ ወይም ደግሞ ከሰዎች ትሰሚያቸው የነበሩ ቃላት በጣም አሉታዊ፣ በጣም negative የሆኑ ቃላት ነበሩ። So እነዛን ነገሮች ይሄን ነገር በማለት እነዚህን አዎንታዊ ነገሮች ለራስሽ በመናገር mind ሽን እንደገና፣ አእምሮሽ እንደገና reprogram ማድረግ ትችያለሽ። ስለዚህ በተቻላችሁ መጠን አዎንታዊ ቃላትን ለራሳችሁ በመናገር በየዕለቱ ይህን ነገር practice በማድረግ እንደገና confidence ኣችሁን rebuild ማድረግ ትችላላችሁ። አምስተኛው፣ በራስ መተማመንሽ ሲመለስ ምን አይነት ሴት ልትሆኝ እንደምትችይ በምናብሽ አስቢ። ራስሽን ስትቀበይ፣ ለራስሽ ይቅርታ ስታደርጊ፣ በራስ መተማመንሽ ሲመለስ እንዴት act፣ እንዴት ሁኔታዎች ላይ react ልታደርጊ እንደምትችይ በምናብሽ አስቢ ይህን ነገር። ይሄ ብቻ አይደለም፣ በራሳቸው ይተማመናሉ ወይም ደግሞ ለራሳቸው ከፍ ያለ ዋጋ ይሰጣሉ ብለሽ የምትያቸውን የምታስቢያቸውን ሴቶች አስቢና እነዛን ሴቶች እንደ ምሳሌና እንደ አርአያ ተጠቀሚያቸው። ስድስተኛው፣ ውስጥሽ አዳፍነሽ ላስቀመጥሻቸው quality ዎችሽ እውቅና መስጠት ጀምሪ። ቸል ያልሻቸውን፣ ተገቢውን ትኩረት ያልሰጠሻቸውን፣ አሳንሰሽ የተመለከትሻቸውን በጣም ምርጥ የሚባሉ ማንነቶችሽን ልብ ማለትና አንድ በአንድ መዘርዘር መጀመር ይኖርብሻል። እነዚህን ድንቅ ማንነቶች የሰጠሽን አምላክ አመስግነሽ ያሉሽን ነገሮች አውጥተሽ መጠቀም ልትጀምሪ ይገባል። ይህን ማድረግ ስትጀምሪ ባልጠበቅሽው ፍጥነት በራስ መተማመንሽ boost ማድረግ ይጀምራል ማለት ነው። ሰባተኛው፣ ከጎጂ ሁኔታዎች ራቂ። አሉታዊ ከሆኑ ሀሳቦች፣ አሉታዊ ከሆኑ ጓደኞች፣ አሉታዊ ነገሮችን ከሚዘሩብሽ ማህበራዊ ሚዲያዎች፣ ብቻ የትኞቹንም አይነት አሉታዊ የሚባሉ negative የሚባሉ ነገሮችን ከሚለቁብሽ ሁኔታዎች፣ ከሚፈጥሩብሽ ሁኔታዎች ራስሽን አርቂ። ስለ ራስሽ ጥሩ እንዳይሰማሽ የሚያደርግ የትኛውን ቦታ በፍጹም መሄድ የለብሽም። የትኛውንም ነገር ልታደርጊ አይገባም። እንደዛ አይነት ሁኔታ ውስጥ የሚከትሽን ሰው በፍጹም ከዛ በኋላ ደግመሽ ልታገኝ ወይም ደግሞ ከዛ ሰው ጋር ልትሆኝ አይገባም። ስለዚህ ሁልጊዜም በተቻለሽ መጠን አሉታዊ ነገሮችን የሚፈጥሩብሽ ሁኔታዎች መራቅ ነው የሚኖርብሽ። የትኛውንም አይነት አስቸጋሪ ሁኔታ ወይም ደግሞ የትኛውም አይነት አሉታዊ environment ውስጥ ያንን ሁኔታ challenge አድርጌ ተጋፍጬው ነገሮችን ለማስተካከል መሞከር አለብኝ ወደሚል አይነት ትግል በፍጹም በዚህ status በዚህ ሁኔታ ውስጥ ሆነሽ ልትገቢ አይገባም። ብቸኛና የመጀመሪያ ምርጫሽ ሊሆን የሚገባው መሸሽ፣ መራቅ ነው እነዚህም ቦታዎች። So ራስሽን ይበልጥ ከአሉታዊ ሁኔታዎች ባራቅሽ ቁጥር ይበልጥ በራስ መተማመንሽ በሚገርም መልኩ እየተገነባ መምጣት ይጀምራል ማለት ነው።